بسم الله الرحمن الرحيم.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على سيدنا محمد رسول الله صلى الله عليه وسلم. أذكركم ونفسي بإخلاص النية لله. ንያችንን ለአላሁ ስብሓነሁ ወተዓላ ብለን እንድናጠራ አስታውሳችኋለሁ። ኢንሻ አላህ አቂደቱል ሙስሊሚን ካቆምንበት ከጥያቄ ቁጥር 4 እናነሳለን ኢንሻ አላህ። ጥያቄ ቁጥር 4 ምን ይላል? ሱአል ሊማዛ አርሰለ አላሁ ሩሱል፣ አላሁ ተዓላ መልእክተኞችን የላከው ለምንድን ነው ይለናል። መልእክተኞች እንደሚታወቀው አላሁ ተዓላ 124,000 ነቢያቶችን እንደዚሁም ከነሱም ውስጥ 313 ሩሱሎችን ልኮልናል። አላሁ ስብሓነሁ ወተዓላ እነዚህን ሁሉ መልእክተኞች ሲልክልን ለምንድን ነው ዓላማው ሲባል፣ ጀዋብ አርሰለ አላሁ ሩሱል፣ አላሁ ተዓላ መልእክተኞችን የላከው ሊዩዓሊሙ ናሰ መሳሊሐ ዲኒሂም ወዱንያሁም፣ ያኒ የሰው ልጆችን በዲናቸውና በዱንያቸው ጉዳይ የሚጠቅማቸውን ነገር ሊያስተምሩ ነው ይለናል። አላሁ ተዓላ ነቢያቶችን የላከው ለባሪያዎች እዝነት ራሕመት አድርጎ ነው። ምክንያቱም አንድ ሰው በአቅሉ የሚጠቅመውን ነገር ሊደርስበት አይችልም። በአቅሉ አስተንትኖ ይሄንን ነገር ካደረግኩኝ ለአኺራዬ ይጠቅመኛል ወይም ለዱንያዬ እንደዚህ ባደርግ ይጠቅመኛል ብሎ በአእምሮ ሊብቃቃ ስለማይችል አላሁ ተባረከ ወተዓላ ለባሪያዎች እዝነት ራሕመት አድርጎ ነቢያቶችን ልኮልን እነሱ ወደ ኸይር ነገር ማለትም በዲናችንም ሆነ በዱንያችን የሚጠቅመንን ነገር አስተማሪ ሆነውናል ማለት ነው። ምክንያቱም አቅል የሚባለው ነገራቶችን በአኺራ ነጃ የሚያወጣው ነገራቶችን በማስተንተን ብቻ ሊደርስበት አይችልም። የሚያስተምረው አካል ይፈልጋል። ለዛም አላህ ነቢያቶችን አንገብጋቢ የሆነ ያኔ ወደ እነሱ መፈለጋችን ብርቱ ስለሆነ አንገብጋቢ ስለሆነ ለእኛ ለባሪያዎች እዝነት አድርጎ አላሁ ስብሓነሁ ወተዓላ ያኔ ነቢያቶችን ልኮልናል፣ መልእክተኞችን ልኮልናል ማለት ነው። እንደዚሁም ወሊዳዕወቲ ናሲ ኢላ ዒባደቲላህ፣ አላሁ ስብሓነሁ ወተዓላን ወደ ማምለክ ሰዎችን ሊጠሩም ነው አላህ ነቢያቶችን የላካቸው። ያኒ አላሁ ስብሓነሁ ወተዓላን በብቸኝነት እንድናመልክ ሊጠሩን ነው። ወአላ ዩሽሪኩ ቢሂ ሸይአ፣ በአላሁ ስብሓነሁ ወተዓላም ላይ ምንንም እንዳያጋሩ ሊጣሩ ነው ማለት ነው። አላህ ነቢያቶችን የላከው በዱንያችንም ሆነ በዲናችን ያኒ የሚጠቅመንን ነገር ሊያስተምሩና አላሁ ስብሓነሁ ወተዓላን ሳናጋራ በምንም ነገር በብቸኝነት እንድናመልከው ሊጠሩን ነው አላሁ ስብሓነሁ ወተዓላ ነቢያቶችን የላከልን። አላሁ ተዓላ በቁርአኑ ላይ ምን ይለናል? ቃለ ተዓላ ፈበዐሰ አላሁ ነቢይነ ሙበሽሪነ ወሙንዚሪን። ፈበዐሰ አላሁ ነቢይነ፣ አላሁ ስብሓነሁ ወተዓላ ነቢያቶችን የላከው ሙበሽሪነ ወሙንዚሪን፣ ያኒ አብሳሪና አስጠንቃቂ አድርጌ ነው እኔ ነቢያቶችን የላኩት ይለናል አላሁ ተዓላ። ማለትም ጥሩ የሚሰሩ ባሪያዎችን ያኒ ጥሩን ነገር ከሰራችሁ፣ መልካምን ነገር የምትሰሩ ከሆነ በዲናችሁ ያኒ በአኺራ ለሚጠቅማችሁ ነገር የምትሰሩ ከሆነ በአኺራ ጀነት አለላችሁ። መጥፎ ነገር የምትሰሩ ከሆነ፣ ለዛኛው ሀገር የማይበጃችሁን ነገር የምትሰሩ ከሆነ፣ በአላህ ማታምኑ ከሆነና በሱ የምታጋሩ ከሆነ በአኺራ ጀሀነም አለባችሁ እያሉ የሚያስጠነቀቁና የሚያበስሩ አድርጌ ነቢያቶችን ልኬያለሁ ይለናል አላሁ ስብሓነሁ ወተዓላ። ስለዚህ ነቢያቶች የተላኩት ለእኛ አብሳሪና አስጠንቃቂ ሆነው ነው ማለት ነው። ሁሉም ነቢያቶች ያኒ ሁሉም ነቢያቶች ሃይማኖታቸው እስልምና ነው። ሁሉም አንቢያ የሁሉም ነቢያቶች ዲን እስልምና ብቻ ነው። ያኒ የሚለያየው ሸሪዓቸው እንጂ የሚተዳደሩበት ህግጋታቸው ይለያያል ነው እንጂ ወኢላ ሃይማኖታቸው ወይም ያሉበት ዲን እስልምና ብቻ ነው። ለምሳሌ ከወሰድን በእኛ በሙሐመድ ዓለይሂ ሰላቱ ወሰላም ሸሪዓ ሙስሊሞች የምንሰግደው አምስት አውቃት ሶላትን ነው። ያኔ አምስት ወቅት ሶላትን እንሰግዳለን። ነገር ግን በነቢዩላህ ሙሳና በነቢዩላህ ዒሳ ጊዜ የነበሩ ሙስሊሞች በቀንና በሌይል ሁለት ሶላት ብቻ ነበር ግዴታ የሆነባቸው። ኢዘን ነቢያቶች መመሪያቸው ቢለያይም ህግጋቶቻቸው ቢፈራረቁም ያኔ ቢለያዩም ነገር ግን የሚያዙት አቂዳቸው፣ እምነታቸው፣ ሃይማኖታቸው አንድ ነበር። ሁሉም ነቢያቶች አላሁ ተባረከ ወተዓላን በብቸኝነት ይገዛሉ። ሁሉም ነቢያቶች አላሁ ተዓላ ወደ ምንም ነገር እንደማይፈልግ፣ ወደ ቦታ፣ ወደ አቅጣጫ ፍጡራኖች እንደማይመስል ሁሉም ነቢያቶች ለህዝቦቻቸው አስተምረው አልፈዋል። ኢዘን ሁሉም ነቢያቶች በአንድ ሃይማኖት ላይ እንዳሉ ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው ሲነግሩን አልሐዲስ አፍደሉ ማ ቁልቱ አነ ወነቢዩነ ሚን ቀብሊ ላኢላሃ ኢለላህ። የኛ ነቢይ ዓለይሂ ሰላቱ ወሰላም ምን አሉ? አፍደሉ ማ ቁልቱ አና አሉ እኔ ከተናገርኩት ነገር እንደዚሁም ወነቢዩነ ሚን ቀብሊ ከኔ በፊት ያሉ ነቢያቶች ከተናገሩት ንግግር በላጩ ምንድነው አሉ? ላኢላሃ ኢለላህ የሚለው ነው። ከአላሁ ተዓላ በስተቀር በእውነት የሚገዙት ጌታ የለም። ያኒ ከዛም የሚለው ንግግር የሁሉም ነቢያቶች ሃይማኖት ነው ማለት ነው። ላኢላሃ ኢለላህ የሚለው የሁሉም ነቢያቶች ሃይማኖት ነው። ረዋሁል ቡኻሪዩ፣ ሐዲሱን አልኢማሙ አልቡኻሪ ዘግበውታል፣ አስተላልፈውታል። ስለዚህ አላሁ ስብሓነሁ ወተዓላ ነቢያቶችን ለኛ ረሕመት አድርጎ እዝነት አድርጎ እኛ ወደ አላሁ ተባረከ ወተዓላ የምናደርገውን ጉዞ ማለትም ጌታችንን እንድናውቅ አላሁ ስብሓነሁ ወተዓላ በብቸኝነት የሚገዙት ጌታ እንደሆነ እንድናውቅ መንገዳችን ነቢያቶች ናቸው። እነሱ ባይመጡ ኖሮ ያኒ የሰው ልጅ የሚጠቅመውን ነገር ባለየ ነበር። ወደ አላሁ ተዓላ የሚያቀርበውን ነገር ባላወቀ ነበር። አላሁ ስብሓነሁ ወተዓላን ባላወቀን ነበር። እኛ አላሁ ተዓላን ኻሊቃችንን ማወቃችን በነቢያቶች መንገድ ነው ማለት ነው። አላህ ለኛ ሲልካቸው ጌታችንን እንድናውቅ ወደ ዒባዳ እንድንሄድ አድርጎ ነው አላሁ ስብሓነሁ ወተዓላ የላከልን። ጥያቄ ቁጥር 4 በዚህ የተጠናቀቀ ነው የሚሆን። ኢንሻአላህ ጥያቄ ቁጥር 5ን በሚቀጥለው ክፍላችን የምናየው ነው የሚሆነው። በሰማነው አላሁ ተዓላ ተጠቃሚዎች ያድርገን። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ።